እኔ በጣም ጥያቄ የሆነብኝ በተደጋጋሚ ይሄ ዳኒ የተባለው ሰው መቼ ነው ከአብርሽና ከሩታ ህይወት የሚወጣው? ምንድን ነው ማለት ምንድን ነው ተግባሩ እንዴ? የፊዮናስ ጥፋት ምንድን ነው? ፊዮና እኮ ወንጀልን ነው ያጠፋችው። ትልቅ ወንጀልን ነው የተቃወመችው። አንደኛ ሴትነት ይዟት፣ ሁለተኛ ነገር ደግሞ ይሄ በማንም ላይ እንዲሆን ስላልፈለገች ነው ያጠፋችው። ታዲያ አንተ ማስፈራሪያ ምን የሚሉት ነው? ውዶቼ በጣም ነው ተናድጄ የገባሁትኝ። ይቅርታ አድርጉልኝ። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች like፣ share አድርጉ። አሁን ላይ እኛ ብቻ ሳንሆን አብርሽ፣ ሩታ የእናንተ ቤተሰብ በጣም ግራ እየተጋባ ነው ያለው እና ምንድን ነው አንደኛችሁን ወይንም ከዳኒ ከሚባለው ሰውዬ እራቁ ሙሉ ለሙሉ። ሁለተኛ ነገር ደግሞ ነገሩ የሚያበርድ የሚቆም አይደለም፣ እየቀጠለ ነው የሚሄደው። ይሄ የይቅርታ ልብ የለውም የጠብ እንጂ ሁልጊዜ ጠብን ነው በእናንተ ላይ እያስነሳ ያለው። አንድም ቀን ሰላም እየሰጣችሁ አይደለም። ስለዚህ ሙሉ ለሙሉ እራቁ። Block ም ከሆነ block አለቀ። እንዴ ምንድን ነው ሁልጊዜ ጠብ? ያ እኮ የበፊቱ ፍቅራችሁ፣ ያ የበፊቱ ደስታችሁ እኮ እኛ በጣም ተራብን፣ በጣም ተጠማን እኮ አብርሽና ሩታ። እውነቴን ነው። ዳኒ የሚባለው ሰው እና ጥግ የምትባለው መቼም ሰላም አትሰጣችሁም። እንዴ እንዴት ወንጀልን አጠፋሽ ለምን አጠፋሽ ብሎ የዝን ያክል ማስፈራሪያና ዛቻ ለምን ይደርስባታል ልጅቷ ፊዮና? ለምን? እኔ ትናንትና አንጀቴን በልታኛለች በ prank እንደዛ ያለቀሰች። አስቡት እንግዲህ ይሄ ሰው ሁልጊዜም text የሚልክላት የማስፈራሪያ ዛቻ እንደላከባት ለአብርሽና ለሩታ message ኡን አሳይታለች ሙሉ ለሙሉ። ምን የሚሉት ነው? እኔ አይደለሁም ደግሞ ብሎ ከእንደገና ከዳ፣ ዋሸ። አላማው ምንድን ነው ደግሞ? እኮ እኔ የሚገርመኝ ሩታን በትትና የሚዋራት ታፈቅራት አለ ብለን እኛ እንድናምን ነው? መቼም አናምንም። ከአብርሽ ጋራ ለመለያየት እንጂ እሷን አፍቅራት አይደለም። ይሄ እኛ ተረድተናል ገና ድሮ ማለት ነው። ሩት እዚጋ ፊዮና እያለች ያለው ለምን ከኛ ጋር ኖረሽ እስካሁን ድረስ ከኛ ጋር ለረጅም ጊዜ ግንኙነት አለሽ፣ የኛ ወዳጃችን ነሽ፣ የቅርብ ሳትሆኒ በጣም የቆየ ወዳጃችን ነሽ። So ዛሬ ለተዋወቅሽው ሰው እንዴት መረጃ share ልታረጊ ቻልሽ? እንዴት ልትከጅን ቻልሽ ነው እንግዲህ የዳኒ ጥያቄ። እሷ ደግሞ ሰው የሆነ ሰው ማሰብ ማገናዘብ የሚችል ሰው አይደለም። ብዙ ጊዜ ሺህ ዓመት አብሮ ቢኖር ወንጀል ከሆነ ወንጀልን የመቃወም ልብ ካለው ምንጊዜም ቢሆን ይከዳሃል። ወንጀልን የሚተባበር ሰው የለም። So እዛ ጋር ልታደርገው የነበረው አስጠያፊ ነገር የሩታንትን ምናምን እሷን አሳፍራታለሁ ብዙ ነገር እያልክ ነበረ። ነገር ግን ፊዮና ደግሞ ሴትነት ይዟት እንደገና ደግሞ ሴትም እህት አለኝ በማለት መረጃውን አጠፋችባችሁ። ወንድ ናት እዝጋ ማለት ነው። አሁን ላይ ደግሞ ማስፈራሪያ ምን የሚሉት ነው? እኔ ምን የሚሉት ነው? ልክ እኮ ናት ፊዮና። ሌላው ነገር አብርሽ እና ሩታ አሁንም ሳይሆን እስከ መጨረሻው ከፊዮና ጋር መጓዝ እንዳለባችሁ፣ መቼም ምንም ቢፈጠር ፊዮናን እንደማትከዷት እንደማትርቋት በእርግጥ እኔ እናንተን እተማመናባችኋለሁ። ፊዮና ግን ምንም አይነት ምንም ያክል ማስፈራሪያ ምንም ያክል ዛቻ ቢደርስብሽ አብርሽንና ሩታን እንዳትከጃቸው ማለት እፈልጋለሁ። በዛ አጋጣሚ ምናልባት እነሱ ማስፈራሪያ ዛቻ አድርሰውብሽ ገና ማስፈራሪያ ዛቻ ስላደረሱብኝ ብለሽ እነሱን ልትከጂ አይገባም። የጀመርሽውን ነገር እስከ መጨረሻው ከነ አብርሽ ጋር እንደምትዘልቂን የተስፋ አለኝ። እኔ በጣም ነው የተናደድኩት ዛሬ የምር። እንዴት ወንጀልን አጠፋሽ፣ እንዴት እንደዚህ ወንጀልን ተቃወምሽ ብሎ ማስፈራሪያ ዛቻ ምን የሚሉት ነው? የምር እኔ በጣም ነው ጥያቄ የሆነብኝ። እግዚአብሔርን ልጁ ምን ሆኖ ነው ግን እንዴ? ሲሆን ሲሆን የይቅርታ ልብ ይኑርህ፣ ታረቅ ከሁሉም። ሁልጊዜ ጠብ እንደቆሰቆስክ እንዴ! እነዚህ ልጆች እኮ ራሱ በጣም እኔ እንጃ። ዛሬ ደግሞ የሆነ ነገር አይቼላችኋለሁ ውዶች፣ ሳልነግራችሁ ሩታን ሲሰድቧት የነበሩ እንዳለ ይቅርታ እየጠየቋት ነው። ይኸውላችሁ ሰውን በፈለግን ሰዓት ከፍ ዝቅ አድርገን የሆነ ሰዓት ይቅርታ ማለት ይሄ የሰውን ባህሪ ወይም የሰውን ተግባራን አይገልጥም። ሩታ ጠንካራ ሴት ናት። ጥንካሬዋን ብርታቷን ነው ስታስተምረን የኖረችው እና ያኔ ከፍ ዝቅ እያደረጋችሁ ከመሰድቧት ኖሮ ስህተትን ቢኖርባት ስህተትሽ ይሄ ነው ብላችሁ ብትመክሯት ጥሩ ነው። ዛሬ ላይ እናንተ ስህተታችሁን አውቃችሁ በደላችሁን አውቃችሁ ይቅርታ መጠየቃችሁ ጥሩ ሆኖ ሳለ ለእኔ ግን ይሆናል የለ እንደ ንቀት ነው መስሎ የታየኝ። እግዚአብሔርን ምን አጥፍታለች ሲጀመር? ማለት የሚያሰድብ ነገር ምን አጥፍታለች? ስትሰድቧት በፔጃችሁ ላይ እየለጠፋችሁ ይቅርታ ይቅርታ ሁሉም እውነቱ ገባን አሁን ምናምን እያላችሁ፣ ሁልጊዜም እኮ ሩታ እውነት ናት፣ እውነት እኛ ሰው ናት። እናንተ ናችሁ እንጂ በራሳችሁ ስያሜ ሰይማችኋት ከፍ ዝቅ ያደረጋችኋት እንጂ ሩታ ያው ነች ሁሌም ማለት ነው። ግን ሰውን ስንወድ ዛሬ ወደን ነገ መጥላት የማስመሰል ሳይሆን ከልባችን እንውደድ። ዛሬ ይቅርታ የጠየቃችኋት ነገም ስትፈልጉ ተነስታችሁ ትሰድቧታላችሁ። እና አንደኛችሁን ዝም ብትሉ እንደኔ መልካም ነው፣ መልካም ነው። ኧረ ወይኔ እኔ በጣም ነው የሳኩትኝ፣ የምሬን ነው። እኔማ በተለይ አንደኛዋ ሁሌ እንደሰደበቻት ሁሌ እንደሰደበቻት ዛሬ ደግሞ ይቅርታ ይቅርታ ሁሉም ነገር ገባኝ ምናምን ብላ ለጥፋ አይቼ ምናምን አይ ማስመሰል አልኩኝ ውዶቼ፣ አይ ማስመሰል፣ እንደዚህ ከማስመሰል ቢቀርስ አልኩ፣ ቢቀርስ። እና ለማንኛውም ማለት ነው የፊዮናን ጉዳይ አብርሽና ሩታ እንዳዘነጉ። እነዚህ ሰዎች ያጠቋታል፣ አንገቷንም ሊያስደፏት ይችላሉ። ስለዚህ አለንልሽ እኛ ማለት አለባችሁ። እንዴ እሱ እኮ ኮረኮማት እኮ ጭራሽ። እንዲህ ለምንድን ነው ለሴት ልጅ የዚህን ያክል እንትን አመለካከት በጣም የወረደ ነው ለሴት ልጅ ማለት ነው። ዳኒ ልክ አይደለም፣ ተሳስታል። የምሬን ነው የምልህ። ነገር የሚቆጭህን ነገር ባታደርግ በጣም መልካም ነው በእኔ ዘንድ። ለማንኛውም ለነበረን ቆይታ ከልብ አመሰግናለሁ። ሁልጊዜም ቢሆን ግሬስ ፋሚሊ ወደፊት ወደፊት። አዎ ግሬስ ፋሚሊ ፍቅር ነው፣ አንድነት ነው፣ ጥንካሬ ነው። በቃ ሁልጊዜም ወደፊት ማለት ፈልጋለሁ በዛ አጋጣሚ ማለት ነው። አብርሽ ሩታ ይመቻችሁ፣ ሁልጊዜም አንጫጯቸው። እናንተ ሰርታችሁ እንጂ በጉራ በምን አይደለም። እና ስለበለጣችሁ ስለሚቀኑባችሁ ነው እንደዚህ ጥላት የበዛው። ጥላትን ደግሞ ድል በድል እየሆናችሁ ማሳየት ማሸነፍ ነው ያለባችሁ።